ቅዳሜ ከሰዓት በኩሽና ሰዓታችን ላይ ነው የምንገኘው። ባለፈው ሳምንት ወጣ ብለን ቆርጠን ነበር። ዛሬ ደግሞ የት ትወስደኝ ይሆን? ለማንኛውም ሉላ እጠብቅሃለሁ ብላኛለች። በቀጥታ ወደዛ እናመራለን። አብራችሁን ቆዩ።
በእጆቼ የዳሰስኩ
እንዳላጫውትሽ ሰው ከማይደርስበት ጋራ ስር ነው ቤትሽ፣ ጋራ ስር ነው ቤትሽ
ያልነው በምክንያት ነው። ዛሬ እዚህ ጋራ ስር የተገኘ ነው። ይህን የመሰለ ምግብ ልናበስል ነው።
ጉዳችን ነው ዛሬ።
ከማን ጋር?
በመብላት እንግዳለን። ዛሬ እንግዳለን። አዎ፣ ውሃ አካባቢ ጋራ ስር ተገኝተናል። እንግዳለን። አንድ እንግዳችን ቲክቶክ ምናምን ላይ የተለያዩ ነገሮችን፣ አዎ፣ ሶፎንያስ ደመቀ ቲክቶክ ላይ የተለያዩ ምግቦችን በመስራት ይታወቃል።
ሶፎንያስ ደመቀ። ውሃ ዳር ላይ በተለይ።
ውሃ ዳር ላይ በተለይ። ስለዚህ ተጋብዘናል ላይ።
ተጋብዘናል። ዛሬ ቁጭ ብለን እያልን እንግዲህ ሶፎንያስ የሚሰራልንን ምግብ እያየን፣ ከዛ ደግሞ ሲጨርስ እየበላን፣ ይህን የመሰለ አየር፣ ይህን የመሰለ ውሃ ዳር ቆንጆ ምግብ እናሳያችኋለን። ቆንጆ view፣ ቆንጆ ጊዜ ይኖረናል።
እውነት ነው።
ሶፊ፣ እንኳን ደህና ቆየህ።
ስለዚህ የት ሄደ?
እንኳን ደህና
እንዴት ነህልን?
ሰላም ነው?
አማን ናችሁ?
እንዴት ነህ?
እንዴት ናችሁ?
አለን ይመስገን።
አማን ናችሁ?
አለን።
እንግዲህ
ዛሬ ያቺ ቲክቶክ ላይ የምናያትን የምትደረገው ምግብ ነው የምናየው።
እንግዲህ ጣፍጣ ላይ ጣፍጦ የሚለው እንግዲህ መጨረሻ ላይ አስተያየት ትሰጡኛላችሁ።
እንዴ!
በቪዲዮ ሳየው ብዬ ነበረ። ዛሬ እዚህ እንደመጣ ሳቅ ራሱ።
Okay፣ እንግዲህ መልካም ቆይታ።
አብሽር አብሽር ሶፊ፣ እናመሰግናለን በጣም።
እናመሰግናለን።
እሺ ሶፊ፣ አላገዝንም እንግዲህ ዛሬ።
እንዴ እንዴ!
እኔ ግን እንጨት መስበር በጣም ጎበዝ ነኝ።
ተጋባዥ እንግዳ እኮ ክቡር ነው።
እንግዳ ክቡር ነው ተብሏል ዛሬ።
እንዴ?
እንጨት መስበር ግን ጎበዝ።
ኧረ እኔም ጎበዝ ነኝ በጣም።
ወይም ውፍ ብልልክ ለማቀጣጠል።
አዎ፣ የምናግዘው ካለ እናግዛለን ሶፊ።
እስኪ እንግዲህ መሀል ላይ
የዛሬ ግን ለየት ያለን የመጀመሪያ ልምዳችን ነው ይሄ።
አይደል?
ልክ እንዳንተ አይነት እንደዚህ ወጣ ብለን ተፈጥሮ ዳርቻ ላይ ሆነን የመጀመሪያ ልምዳችን ነው።
እሺ።
ብዙ ሰውም እዚህ ያለመደውም እውነት ለመናገር።
እድለኛ ነኝ ማለት ነው። ይሄ ለእናንተ መጀመሪያ መሆኔ።
እንደጋገማታለን ከዚህ በኋላ።
ታዲያስ? በደስታ።
ሽሮ ነው።
በደስታ። ማን ነው ግን የሚቀርጽህ ሶፊ ለቲክቶክ የሚሆነው ቪዲዮ?
አንዳንዴ ብቻዬን የምቀርጽበት ሰዓት አለ።
አሃ፣ ራስ ሲሰራ እዛው።
ከዛ ውጭ ደግሞ ጓደኛዬ አንድ ኢዩኤል የሚባል አለ።
ማን የሚባል?
ኢዩኤል።
ኢዩኤል። እሺ።
እሱ ነው።
ዩኤልን ሳናደንቅ አናልፍም። ግን በአጋጣሚ በጣም ጎበዝ ካሜራማን።
ታዲያስ?
ጎበዝ ነው።
በጣም በጣም።
ስለዚህ ዛሬ ቲክቶክን እኔ ልቅረጻ።
እሺ ትችላለች፣ ደስ ይለኛል።
ካሜራማኖቹ እኛን ይቀርጻሉ፣ እኛ ደግሞ አንተን እቀርጻለሁ። ከምግቦች ልምድ የሌለው ሰው እንግዲህ።
ከየትኛው ነው መጀመሪያ?
ከእንትን እንደዚህ ነው የሚሄደው።
ከምግቡ?
ገባ ከዝግጅት Wide፣ አዎ።
ከ close ወደ wide። Good.
ተመችቶሻል?
በጣም ተመችቶኛል።
በጣም።
ሶፊም እየጨረሰ ነው፣ ግን እስከዛ ድረስ እስቲ አንድ ሙዚቃ ጋብዘኝ።
ምን ለውሃ ዳር የሚሆን?
ለውሃ ዳር የሚሆን።
ለውሃ ዳር የሚሆን፣ ለውሃ ዳር የሚሆን፣ እሺ።
አንድ፣ ሁለት፣ ሶስት፣ ወደ
እሷስ እንኮይ ናት የአባይ ዳር፣ እንኮይ ናት የአባይ ዳር፣ የማትሰለይ ጣፋጭ ማር፣ እንኮይ ናት የአባይ ዳር።
የማን ዘፈን?
ኦሆ፣ ማህሙድ አህመድ።
ነው?
አዎ።
ኧረ ተው።
አብሽር ምግቡ ኦ ሉላዬ።
ሰዓቱ ሰዓቱ።
ሰዓቱ ሰዓቱ ሰዓቱ።
ከ kitchen አይደለም ዛሬ፣ ሰዓቱ ከውሃ ውስጥ ነው።
ታደስ ነይ እስቲ በእናትሽ አቦ።
አሁን ምግባችሁ ደርሷል።
አብሽር ዋ።
የመጨረሻዋ ቲክቶክ ሲቀርብ።
የመጨረሻዋ ቲክቶክ፣ አዎ።
እስኪ አንዷን አንቺ፣ አንዷን ደግሞ አንተ እስኪ አስተያየታችሁ ንገሩኝ።
Brown የሆነችው አሉልኝ። መርሃባ።
እሺ።
እዚህ ድረስ መጣችሁማ አፍራችሁ አትወጡም።
በጣም በጣም በጣም።
ያየነውን ነው የምናገኘው። የተባረከ ይሁን። Bon appétit።
አሜን አሜን አሜን። እንዴ።
በእውነት ገዙ ይሙት ይጣፍጣል።
Wow.
ነው ይጣፍጣል ስል እውነት ይጣፍጣል። ማር አለው እንዴ?
ማር አለ ወይም ከከንፈር ማር አለው አይደለ?
አዎ፣ ማር አለው።
Wow.
Chicken on point ይላል
አይደል? Chicken on point። ረረ ዛሬ ነው የሰማሁት። ቢስንካ ልዩ ነው አቦ በእናትህ። Wow. Wow, ማሩ ይሄ ነው ለካ። ሉላዬ እንዳለች ምን ይላል? Chicken on point ተመችታኛለች አቦ። ሉላዬ ተፈጥሮ አካባቢ ስትመጪ እንግሊዝኛ ችሎታሽ እየጨመረ ይሄዳል ማለት ነው። አጠፋው ቀጣ። እንዳትወድቂ አደራ፣ አደራ። ዋናተኛ ነው ብለው ነግሮሻል። ውሸት እንዳትወድቂ። አልበላሽም የሳቅሽ አንቺ።
አይደለም ይሆን አሁን ምንም አትበል፣ በእግዚአብሔር ምግቡን በልቼ ልጨርስ።
Chicken on point. በእውነት በጣም ምርጥ ነው። ከምር።
ገዙ ይሙት እኔ በጣም ጣፍጦኝ ነው የበላሁት።
በእውነት?
በእውነት ነው።
Chicken በማር ዛሬ ገና ነው የቀመስኩት። የመጀመሪያ experience ነው። በጣም ድንቅ ነው። በጣም።
ቅመሙ አበሳሰሉ በእውነት የሚገርም፣ በ oven ቢበስል ራሱ እንደዚህ አይደለም። እኔ በጣም ነው የወደድኩት። ያው
Wow.
በጣም ቆንጆ ነው። እሱን ስል እኮ ነው chicken on point ስል በጣም ቆንጆ ነው።
አዎ።
በማር እና በ soya sauce አድርጌ ነው የሰራሁት።
Soya sauce።
እኔ የገረመኝ ቅድምም ስልህ ነበረ፣ በ oven ቢበስል በዚህ level እኩል ሆኖ አይበስልም። Chicken በጣም ያስቸግራል። ይሄ ግን አበሳሰሉን በጣም ቆንጆ ነው። ይኸውልህ ሲቆረጥ ራሱ ውስጡ በደንብ በስሏል። Taste ኡ በጣም ቆንጆ ነው። በጣም አሪፍ።
እውነት ነው። እውነት በጣም በጣም በጣም
እንደዚህ በእሳት አይነት የሚበስል ነገር ይጣፍጣል።
ይጣፍጣል ግን
ተፈጥሯዊነቱን እንደያዘ ነው።
እንደያዘ አይደለ? በጣም በጣም ድንቅ ነው። በጣም ድንቅ ነው።
Okay፣ አሁን ደግሞ እስኪ ሌላ ምግብ ሰርቼ አቀምሳችሁ።
በጣም የሚቀጥል አለ? መርሀባ።
እንዴ በዚህማ ያበቃል።
እንዴ እንቀሰቅሳለን።
ኧረ በቃ አትለንም ነበር ታዲያ?
እንዴ አንድ ደግሞ በእንጀራ የሚበላ ነገር እስኪ።
ይሁን ብዙ እኮ ነው የበላነው። በል እቺ ትቀመጡ። ሙዚቃ ዮኒ በጣም ጎበዝ ነው እና ምን የሚለው ሙዚቃ የጋብዝህ ሶፊ?
እስኪ የፀሐይን እስኪ ደስ ያለ ተጫወት።
ከፀሐዬ፣ wow፣ ፀሐዬማ በጣም ይመቸኛል። አቦ።
የትኛው ነው?
ከፀሐዬ ኧረ ተይ አንቺ ልጅ።
ያዝ ያዝ ግባለት እንግዲህ።
አዎ። ኧረ ተይ አንቺ ልጅ ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ፣ እየቀረው ቀርቶብኝ።
ኧረ ተይ አንቺ ልጅ
ያዝ ያዝ ጠበቃ አርጊኝ፣ ያዝ ያዝ ጠበቃ አርጊኝ የቀረው ቀርቶብኝ። ተመችቷል?
እንዴ በጣም።
አብሽር።
እንዴ አታውቁም እንዴ?
አታውቅም አለ። እሺ።
የሺ ሀረጊቱ የክቲቱ
የኔ ዘረ ብዙ ስንቱን ደጅ ልጥና ልማለድሽ ይዤሽ እስክነጉድ የሺ ሀረጊቱ ስሚኝ ፍቅሬ የኔ ዘረ ብዙ በጨረቃ ይዤሽ እንዳልጠፋ ብዙ ነው መዘዙ። እናትሽን ባስጠይቅ ስለ ፍቅር አይገባኝም አሉኝ። አባቴን ሰው ሆነው እንደገና በእኔ ያሾፋሉ።
ባስጠይቅ እንደገና
አዎ ጋሽ ገዙ፣ ጋሽ ገዙ። በዚህ አጋጣሚ የሉላዬ አባት ጋሽ ገዙ ነገ ለሚከበረው የአባቶች ቀን እንኳን አደረሰዎት ለማለት እወዳለሁ። በእውነት ያው አንድ ቀን ደግሞ በአካል እንደምንታይ አስባለሁ። በጣም ምርጥ ልጅ ነው የሰጡን፣ እናመሰግኖታለን። እግዚአብሔር ያክብርልን፣ እድሜና ጤና ይስጠው።
ዮኒዬ ቁም ነገረኛ፣ ቁም ነገር ስታነሳ እኔም ቁም ነገር ላንሳ። የዮኒዬ አባት ሁላችንም የምንወደው የምናከብረው የዮኒዬ አባት ጋሽ ከቤ፣ ጋሽ ከቤ ከዮኒ አፍ ጠፍተው አያውቁም። ጋሽ ከቤ እንኳን አደረሱት። መልካም የአባቶች ቀን ይሁንልዎት። ዮኒዬ አንተ ራስ መልካም የአባቶች ቀን ይሁንልህ።
በጣም አመሰግናለሁ።
በልጆች ተከፈል።
አሜን።
ያሰብከውን ካሰብከው በላይ እግዚአብሔር በልጆችህ በራስህም ይስጥህ እልሃለሁ።
አሜን።
በዚህ አጋጣሚ ለሁሉም አባቶች ደግሞ መልካም የአባቶች ቀን።
መርሃባ። በጣም እናመሰግናለን። ቆንጆ አጋጣሚ ነው። ስለዚህ በዚህ አጋጣሚ ለሶፊያ አባትም ለአቶ ደመቀ
ለሶፊያ አባት ለአቶ ደመቀ መልካም የአባቶች ቀን ይሁንልዎት ማለት እንወዳለን።
መርሃባ። Wow፣ በጣም ጥሩ ነው።
አንድ የጸጋዬ ገብረመድኅን ግጥም አለች፣ እኔ የምወዳት ሁሉ አስረሳት።
እሺ።
እውነት አንቺ እሷ ነሽ።
ለአንቺ ስልክ አዎ፣ እውነታውን አንቺ እሷ ነሽ፣ እሷ ነኝ በይኝ ግድ የለም ሁሉም ላፍ አልተፈጠረም ቢሉ ማፍ አይለው የለም ልወቀውና ላውጣ እርሜን የስንት ዘመን ረሃቤን ይጋረጠው ዓይንሽ ዓይኔን ልጅነቴን የዳኩበት የስንት ዘመን ፈለጌ በናፍቆቷ ተሰግስጌ በጣር በምድ አደግድጌ በእግረ ሕሊና ጠርጌ በትዝታ በዳሰሳ ስፈልግሽ የናዳዳር ዛሬ ያገኘውሽ ባሳር የስንት ዘመን የዕድሜ ምጥ እውነታውን አንቺ እሷ ነሽ እርግጥ መምሰልማ ትመስያለሽ ማከልማ ታኪያለሽ የደም ግባቷን ተላብሰሽ መጠሪያዋን ተሰይመሽ ያቺ የኔን ያቺ የኔን የኔን የመጀመሪያን ያጥንቴ ልጅነቴን የታረግሻት የደበቅሻት ዋጥሻት።
የምወዳት ማለት ነው። ዋጥሻት። እንዴት አገኘኸው ሰው ግጥሙን ግን?
ዛሬ ጥበብና ምግብ ይሏል የዛሬ ፕሮግራም።
ቅድም እንግሊዝኛ የምታወሪው
ተፈጥሮ አካባቢ ጥበብ አገኘሽኝ።
ምግባችሁ እየደረሰ ነው፣ ደርሷል already።
አብሽር። Wow፣ አሁን ደግሞ
ምግባችሁ ይኸው።
እሺ፣ እናመሰግናለን፣ እናመሰግናለን።
እናመሰግናለን።
ግን በእናትህ እንደው አዎ፣ መጀመሪያ አሉ ላይ አጉርሽልኝ።
አሁን ግን አንተም ትጎርሳለህ። አዎ አጎርሳለሁ። ከየትኛው እንጀራ ላድርግ? ከጥቁሩ ከነጩ?
እስኪ ከጥቁሩ እስኪ።
ከጥቁር።
እንጀራ
ሀባብ ትወዳለህ እንዴ?
ምን ሀባብ? አዎ፣ ለዛ እኮ ነው ይዘን ሊመጣ ነው። አዎ።
Okay። እና ለምን በጭማቂ መልክ አሰራለሁ?
እውነት?
እውነት?
መርሐባ።
እዚህ ቦታ ጋር መጭመቂያ የለም።
በደስታ።
እንዴት ይደረጋል?
በደስታ።
መጭመቂያ የለም። እንዴት ይደረጋል?
አይ እንዲሁ በዚህ ባለን ነገር መስራት እንችላለን።
እውነት?
እውነት።
መልካም። አንድ አባላ ጉርስ መጀመሪያ በእናትህ አቦ።
እስኪ ደስ ይለኛል።
አለሚስ ዛሬ ነው ዛሬ የሚባለው ዛሬ ነው አይገርምም? አለሚስ ዛሬ ነው ዛሬ ነው።
ወንድም።
ከበላ በኋላ እኮ መብላት በጣም ከባድ ነው። ማጣጣም ከባድ ነው።
Wow wow፣ ሎላዬ፣ ስም አወጣሁላት ጅንጉርሻ።
ምን አልኳት?
ምን አልኳት? እምጣፍጥዬ ብስንካ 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 ከምር።
እኔ ግን ሌላ ስም ጠብቄ ነበረ።
ምን ልትይ?
ተያያዥነት ያለው ስም ከቅድሙ ጋር።
እስቲ። ከእንግሊዝኛው ጋር?
አዎ።
እንትን ነው። ቆይ ምንድን ነበር? Chicken on ምንድን ነበር ያልሽው? Chicken on top ነው።
እኔንም ስሜን ትረሳዋለህ አንተ ገና ገና ስሜን ትረሳ።
እምጣፍጥዬ በእውነት በጣም ደግሞ የጨው መጠንህ የዘይት መጠን በጣም ተመችቶኛል። ምንም ብዙ የለውም።
ዘይት አይደለም በቅቤ ነው የተሰራው።
ቅቤ ነው አለ
እና ትንሽ ቅቤ ጣል ያለበት ነው፣ ግን ሲጣፍጥ።
ጨው ራሱ ምንም በቃ normal normal በቃ በጣም ምርጥ ነው።
ሶፊ
በጣም ምርጥ ነው ሶፊዬ፣ በጣም ድንቅ ነው። ድንቅ ነው፣ ድንቅ ነው፣ ድንቅ ነው፣ ድንቅ ነው።
ከዛ ለአሳዎቹ።
ለአሳዎቹ ጥሩ አደረግሽ። የት ነው ያለሁት? ሜክሲኮ beach ዳር ነኝን? እዚሁ ኢትዮጵያ ነኝን?
ሶፎንያስ ግን እውነት ምን ምን እንደምልህ አላውቅም። ዛሬ እኛን ስታበላ ስታጠጣ፣ ለዛም አንድ ማሽን ሳትጠቀም ሁሉ ነገር በእጅ፣ በእውነት ድንቅ ልጅ ነው የእውነት። የሚገርም ነገር ካለ መፍጫ እንደዚህ ተዘጋጅቶ መጠጣት እንደሚችል አላውቅም ነበረ።
በጣም በጣም
ሶፎንያስ የእውነት ሳናደንቅ አናልፍም። በጣም ጎበዝ ልጅ ነህና እኛ ቲክቶክ ላይ ነው ያገኘንህ። ቲክቶክ አድራሻህን የማያውቁ ሰዎች ተጨማሪ ደግሞ ሌላ በምን ያገኘዋል? እስቲ በዚህ አጋጣሚ እንደኛ መቅመስ የፈለገ እንደዚህ ሰርቶለት መብላት የፈለገ ሰው በምን
ተፈጥሯዊ ቦታ ሄዶ
ያው እንደሚታወቀው ቲክቶክ ላይ ነው cook ማድረገው። ከጣና ሐይቅ ነው cook ማድረገው። ጣና ሐይቅ ማለት ባህር ዳር ውስጥ የሚገኘው እዛ ነው cook ማድረገው። እንግዲህ ወደፊት ይህን አሳድጋለሁ ብዬ አስባለሁ።
መቼ መቼ የሚጡት አለ ጣና አይደል? ጣና ባህር ዳር ያሉ ሰዎችም የማያውቁ maybe ካሉ መምጣት ካሉ መቼ መቼ ቀን ነው የምታዘወትረው በብዛት ወደ ጣና ሐይቅ የምትሄደው?
ቅዳሜና እሁድ አዘወትራለሁ።
በአብዛኛው።
ቅዳሜና
ቅዳሜና እሑድ ሄዳችሁ እንግዲህ ይህን የመሰለ ጁስ
Wow።
ቅዳሜና እሁድ እንግዲህ ባህር ዳር ኖሩ
እና
Wow።
የመጣችሁ መጋበዝ ትችላላችሁ፣ የመጣችሁ መቅመስ ትችላላችሁ። እንግዲህ በዚህ አጋጣሚ ደግሞ promote ብታደርጉ ብትፈልጉ ካላችሁ ያ በዚህ አጋጣሚ ማስታወቅም ትችላላችሁ ማለት ነው።
ቲክቶክ አካውንትን ግን አሁንም አልነገርክም።
ቲክቶክ ሶፎንያስ ደመቀ በሚለው በስሜ ነው።
ሶፎንያስ ደመቀ።
ሙሉ በሙሉ ስም።
በስሜ ነው።
ዛሬ እንግዲህ ሶፊ ያው እኛን ስትጋብዝ ስትንከባከበን የቆየኸው እውነት በጣም ደስ ብሎናል። አንተ ግን ምንም አልበላህም፣ አልጠጣህም።
በጣም አልበላህም። እውነት ነው።
እናንተ እኮ ተጋባዥ ናችሁ። ቅድም እኮ አጎረሳችሁ።
አይ መጉረስ አይባልም፣ መብላት አይባልም።
ጉርሻ ቀላል ወደ
በጣም ነው ግን የምናመሰግነው። ስራ ብቻ ሳይሆን ሙያ ብቻ ሳይሆን ስነ ምግባርህም ገዝቶናል። የሆነ ነው የምንልህ።
በጣም በጣም።
ከተገናኘንበት ሰዓት ጀምሮ ያለ ስነ ምግባር፣ ይሄ ቁጥብነትህ ገብቶሃል። ይሄ ኢትዮጵያዊነትን ባህል በጣም የተላበሰ ለአንተ አይነት ወይም በአንተ እድሜ ላሉ ወጣቶች ብዙ የሚያስተምር ሰብዕና ነው ያለ።
በጣም።
እሱንም ቅድም እያነሳን ነበር ከሉላ ጋር።
ቀጥልበት እንዳትቀየር። አዎ፣ እያልን ነበረ።
በጣም ወደናሃል፣ እናከብረሃለን።
በጣም።
እሺ፣ አመሰግናለሁ። ከልቤ ነው አመሰግናለሁ።
እንግዲህ ያሰብከው ሁሉ ይሳካልህ።
አመሰግናለሁ።
በዚህ የጀመርከው ነገር ደግሞ በኢትዮጵያ ብቻ ሳይሆን በአፍሪካ ብሎም በዓለም ተወዳጅ የሆነ የተፈጥሯዊ አካባቢዎች ምግብን የምትመግብ ትልቅ ሼፍ እንደምትሆን እናስባለን።
ለዛውም እጅ ላይ ባለ በቀላሉ ነገር እውነት ለመናገር ትልቅ ነገር ነው።
በጣም።
ቀላል ነገር አይደለም። ከባድ የሚመስለን ሁላችንም ማሽን ካልተጠቀመ መፍጨት ማንችል የሚመስለን ነገር ይኸው እንደምታዩት ሀብሀብ በእጁ ነው፣ በቢላና በእጁ ነው እንደዚህ የሰራውና በርታ።
እናንተም ያው ጥሪዬን አክብራችሁ እዚህ ድረስ መጣችሁ ስለተጋበዛችሁልኝ ከልቤ ነው አመሰግናለሁ።
መልካም።
እናመሰግናለን።
እጅግ በጣም እናመሰግናለን። እንግዲህ ከባህር ዳር የመጣው የቲክቶክ የምግብ ባለሙያ
ሼፍ ሶፎንያስ።
ሼፍ ሶፎንያስ ይህን የመሰለ ነገር አቅምሶናል። እናንተም በያላችሁበት ሆናችሁ እንግዲህ ይህንን ፕሮግራም ስትከታተሉ በቀላሉ ምግብን በተዝናኖት ውስጥ ሆነን መመገብ እንዴት እንደምንችል በሆኑ ቦታዎችን እግረ መንገድ ለመጎብኘትም የሚመች መሆኑን አይተናል።
በአቅራቢያችን የምናገኘው
ላይ
በጣም በጣም እውነት ነው። እንዲህ አቅራቢያችን ያለ በቀላሉ ልናገኛቸው በምንችላቸው ነገሮች ጥሩ ጊዜ አሳልፈን ጥሩ ቦታ ላይ እንዲህ መስራት፣ እንዲህ መዝናናት ይቻላል። ይህም አንድ አማራጭ ነውና ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። የዛሬው ይህን ይመስል ነበር። እኔና ዮኒ
Cheers እንላለን። ወደ ስቱዲዮ እንመለሳለን።